ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ እንደምናመሻችሁ፣ እንደምንሰነበታችሁ። እንግዲህ ባለፈው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደዚህ ወደ ሰሜን አሜሪካ በመጡበት ወቅት በዋሽንግተን ዲሲ በተገኘንበት ወቅት በስፍራው ከተገኙ ታዋቂ ኢትዮጵያውያን መካከል አቶ ብርሃነ መዋ የቀድሞ የአዲስ አበባ ምክር ቤት ፕሬዚዳንት እና በልዩ ልዩ የኢትዮጵያ ጉዳዮች ላይ እንግዲህ በአገር ቤት ሰፊ ተሳትፎ የነበራቸውን በስፍራው ለማግኘት ችለናል። አቶ ብርሃነ መዋን በወቅታዊ ሀገራችን ጉዳይ ላይ በተለይም የሲቪል ማህበረሰቡን ሚና በተመለከተ እንድንወያይ ጋብዘናቸዋል። በወቅቱ እንግዲህ አጠር ያለ ውይይት ለማድረግ ሞክረን ነበር። ነገር ግን ሁኔታው የተመቸ ስላልነበር በስፋት እንድንወያይ ጋብዣቸዋለሁ። ጤና ይስጥልኝ አቶ ብርሃነ፣ ከረጅም ዘመን በኋላ ነው የተገናኘ ነው። እንደምናመሹ፣ እንደምሰነበቱ።
ጤና ይስጥልኝ፣ እንደምን አመሻችሁ። አመሰግናለሁ ስለጋበዛችሁኝ።
አቶ ብርሃነ እንግዲህ ባለፈው በዋሽንግተን ዌስትጌት ሆቴል ጠቅላይ ሚኒስትር ዶክተር አብይ አህመድ ከተቃዋሚ መሪዎች ጋር ከልዩ ልዩ ማህበረሰብ ወኪሎች ጋር በተገናኙበት ወቅት በስፍራው ነበሩና እንደው ባጭሩ እስቲ ጠቅላይ ሚኒስትሩ የተገኙበትን መድረክ በአጠቃላይ የጉዟቸውንና ከዚህ ቀደም እንግዲህ በነበረው አገዛዝ ነበራችሁ የፖለቲካ አስተሳሰብ ምክንያት ተገፍታችሁ ወጣችሁ ኢትዮጵያውያንም ታዋቂ ኢትዮጵያውያንም ጭምር የተገኛችሁበት መድረክ ነበርና በአጠቃላይ የጠቅላይ ሚኒስትሩን ጉዞ የነበረውን ውይይት እንዴት አገኙት?
አመሰግናለሁ። የጠቅላይ ሚኒስትር አብይ ወደ አሜሪካ መምጣት በመጀመሪያ ደረጃ አስፈላጊ ነበር ወይ ከሚለው መነሳት ጥሩ ይመስለኛል። ብዙ ሰዎች አላስፈላጊ አድርገው የሚገምቱ ይኖራሉ ብዬ አስባለሁ። አንዳንዶችም እንደዚሁ አልፎ አልፎ ሲናገሩ ነበር። እኔ ግን በጣም አስፈላጊ የነበረና ወቅታዊ የሆነም ጉዳይ ነው እላለሁ። ይህንን የምልበት ምክንያት ምንድን ነው? በውጭ የሚኖሩ ኢትዮጵያውያን በሀገራቸው በኢትዮጵያ የፖለቲካ ጉዳይ ባይተዋር ሆነው የተቀመጡ ሳይሆን ሕዝብ ሲያለቅስ እያለቀሱ፣ ሕዝብ ድምፁን ማሰማት ሳይችል ድምፁን እያሰሙ ሌት ተቀን ሲታገሉ የቆዩ የህብረተሰብ ክፍሎች ናቸው። እንዲያውም ባለማጋነን በመላው ዓለም ከሚገኙ ሰዎች ውስጥ፣ በተለይ በውጭ ካሉ ሰዎች ውስጥ፣ በተለይ አፍሪካ ውስጥ ካሉት ውስጥ በተደራጀ መልኩ በሀገራቸው ጉዳይ ያገባናል ብለው ያለማቋረጥ የሚሰሩ ኃይሎች ናቸው። ስለዚህ የኢትዮጵያን ፖለቲካ ከዲያስፖራው ተሳትፎ ውጪ ለማሰብ አስቸጋሪ ነው የሚሆነው። በተለይም ደግሞ አሁን የቴክኖሎጂ መስፋፋትና የግንኙነት መስመሮች፣ የ social media ው ሁኔታ ስንመለከት በሀገር ውስጥና በውጭ ባሉ ዜጎች መካከል በጣም ቅርብ ግንኙነት አለ። ስለዚህ በሀገር ውስጥ ክቡር ጠቅላይ ሚኒስትር ሊረጩት ያሰቡትን የሰላም መልእክት ለውጭ ላሉትም ማስተላለፋቸው፣ ቀርበው ማስተላለፋቸው እጅግ በጣም politically አስፈላጊ ነበር፣ ወቅታዊ ነው ብዬ እገምታለሁ። ሁለተኛ፣ ከፖለቲካ ውጪ በማህበራዊ ኑሮ ደረጃ በውጭ ያሉት የኢትዮጵያውያን በተለያየ ምክንያት፣ አንደኛ ከመጡበት ጊዜ ከወቅቱ ጋር በተያያዘ፣ ሁለተኛ በፖለቲካ አመለካከታቸው የተያያዘ፣ ሶስተኛ ደግሞ አሁን ባለፈው በኢህአዴግ ስርዓት ምክንያት የዘረኝነት መከፋፈል፣ እንደዚሁም በመጠኑም ቢሆን በሃይማኖት የመከፋፈል ሁኔታዎች በከፍተኛ ደረጃ ይታያሉ እና ይህንን የመከፋፈል ግንብ የማፍረስ ስራ ጠቅላይ ሚኒስትሩ ለመስራት የሚችሉበት ሁኔታ ስለተፈጠረና ይህም ስለተደረገ እጅግ በጣም በማህበራዊ ደረጃ ጠቃሚ ነው እላለሁ። ከዛም ወደ ኢኮኖሚው ስንመለከት በኢኮኖሚውም ደረጃ እንደዚሁ በተለይ ሀገር ውስጥ invest ማድረግ politically ትክክል አይደለም ብለው የሚያስቡ ወገኖች በርካታም ስለነበሩ ያንንም ደግሞ ሀገር ውስጥ invest ማድረግ ጠቃሚ ሊሆን እንደሚችል እና በህብረተሰቡ ላይ ለውጥ ሊያመጣ የሚችል ሁኔታ መፍጠር እንደሚቻልም የተረጋገጠበት ሁኔታ ስለተፈጠረ ትልቅ ተልእኮ ነው ብዬ ገምታለሁ። ስለዚህ የጠቅላይ ሚኒስትሩ መምጣት እጅግ በጣም አስፈላጊ ነበር፣ ወቅታዊ ነበር። ሁለተኛው ጥያቄ የሚሆነው የእሳቸው መምጣት ምን ስሜት ፈጥሯል ወይም ደግሞ የተሳካ ነበር ወይ ብሎ መመርመር ነው የሚጠይቀው። በእኔ ግምት፣ በእኔ ምልከታ ሙሉ በሙሉ የተሳካ ነበር ብዬ እገምታለሁ። ይኸውም ሲሆን ግን በመካከሉ ችግሮች አልነበሩም ማለት አይደለም። ችግሮች ነበሩ። የሎጂስቲክስ ችግር ነበረ። የአደረጃጀት ችግር ነበረ። ግን ይኸውም ሆኖ የተሳካ ነው ብሎ ማለት ይቻላል።
አቶ ብርሃን፣ እንግዲህ ምርጫ 97 ይታወቃልና ምርጫ 97 ላይ የንግዱ ምክር ቤት በተለይ ምረጥ አዲስ የሚለውን ፕሮጀክት ቀርጾ ህዝቡ ለምርጫ እንዲመዘገብ፣ እንግዲህ በፊት የምርጫ ጉዳይ ገዢው ስርዓት በምርጫው ላይ እምነት ስላልነበረው ህዝቡ የማይሳተፍበት ሁኔታ ነበርና ያንን ተከትሎ ሰፊ እንቅስቃሴ አድርጋችኋል፣ የተሳካም ነበር። እንግዲህ ከዛ በኋላ የመጣው የስርዓቱ የበቀል እርምጃ እንግዲህ እናንተንም የተው ባይሆንም እንደው እስቲ በዛ ጊዜ ውስጥ የነበረውን የሲቪል ማህበረሰቡን ሚና፣ የእናንተን አስተዋጽኦ እንዴት መቃኘት ይቻላል? ምናልባት ለዛሬ ውይይታችን መሰረት ስለሆነ።
አመሰግናለሁ ሀብታሙ። በዛን ጊዜ በነበረው ሁኔታ ሀገር ውስጥ ማለት ነው relatively በተለይ ወደ መጀመሪያ አካባቢ የዲሞክራሲ መብቶች በተወሰነ ደረጃ የመከበር አዝማሚያ ይታይባቸው ነበረ። ለምሳሌ በጣም በርካታ መጽሔቶችና ጋዜጦች ይቋቋሙ ነበረ። ሀሳብ የመግለጽም የመተቸትም ነገር በአደባባይ ይታይ ነበረ። ግን በዛው መጠን አፈናውም ቀጥሏል። ቀደም ሲል በነበረው ምርጫ ላይ የታየው ህዝብ እምቢተኛነቱን ወደ ምርጫ ጣቢያ ባለመሄድ ነበር የገለጸው። በኋላ ግን የህዝብ ወደ ምርጫ ጣቢያ ያለመሄድ የሚጎዳው ህዝቡን ነው የሚል እምነት ነበረ። ሁለተኛ ደረጃ ደግሞ ተቃዋሚ ፓርቲዎች እርስ በርሳቸው የሚጠላለፉ ስለሆነ ውጤቱ ለኢህአዴግ ጠቃሚ ነበረ የሚሆነው። ስለዚህ ሁለት ስራዎች እየተሰሩ ነበረ። አንደኛው ተቃዋሚ ፓርቲዎች በጋራ ሆነው እንዲሰሩ ለመሞከር ነበረ። ሁለተኛው ደግሞ እሱ በጥሩ ሁኔታ አልተሳካም በፈለግነው አይነት። ከዛ በኋላ የነበረው ህዝቡን ወደ ምርጫ ጣቢያ እንዲሄድ ማድረግ ነበረ። እሱ ላይ በተለይ በነጋዴዎች ምክር ቤት በኩል በቅድሚያ በአቶ ክቡር ገና ፕሬዝዳንት ነበረ በዛ ወቅት ያንን አጀንዳ የምረጥ አዲስ የሚል አጀንዳ በከፍተኛ ደረጃ ተካሂዶ ምርጫ በመካሄዱና የአዲስ አበባ ህዝብም በመውጣቱ ምክንያት አዲስ አበባ ውስጥ በከፍተኛ ድምፅ የኢህአዴግን ተቃዋሚ ፓርቲዎች የማሸነፍ እድል አግኝተው ነበረ። እንግዲህ ይሄንኑ ተመክሮ ባለፈው የቅንጅት ጊዜ ከመድረሱ በፊት ማለት ነው፣ ከዛ አንድ አመት በፊት ይመስለኛል፣ እንደዚሁ ፕሮጀክት በፕሮጀክት ደረጃ እኔ ያን ጊዜ የኢትዮጵያና አዲስ አበባ ንግድ ምክር ቤት ፕሬዚደንት ነበርኩ። በኢትዮጵያ ንግድ ምክር ቤት እና በአዲስ አበባ ንግድ ምክር ቤት በተለይ ከእርዳታ ሰጪ ድርጅቶች የማስታውሰው ወደ 2.5 ሚሊዮን ይመስለኛል በጀት እንዲፈቀድ ተደርጎ በከፍተኛ ደረጃ በአዲስ አበባ ብቻ ሳይሆን በየክልሉ በየአካባቢው ሰው ለምርጫ እንዲወጣ ቅስቀሳ የማድረግ ፕላን ተደርጎ ነበረ። እንግዲህ ያ ፕላን ገንዘቡ ከተፈቀደ በኋላ ባሉት ሁኔታዎች ውስጥ እኔም ባጋጠመኝ ችግር አገር ጥዬ ለመሄድ ስለተገደድኩ በዛ ውስጥ ለመሳተፍ አልቻልኩም። ግን ጅምሩና ዝግጅቱ ስለነበር ይመስለኛል በጣም ከፍተኛ role ተጫውቷል የንግድ ምክር ቤቱ፣ የሲቪል ህብረተሰቡ ማለት ነው። እንግዲህ ያን ጊዜ የነበረው ሁኔታ እንደዚህ ነው።
አቶ ብርሃን፣ እንግዲህ ያንን ተከትሎ እንግዲህ ያው ምርጫውን ለመሸነፍ ገዢው ፓርቲ አንደኛ ተጠያቂ ያደረገው የሲቪል ማህበረሰቡን ነው። እንግዲህ እናንተም ያንን ተከትሎ ደረጃ በደረጃ የበቀል እርምጃዎች ተወስደዋል። አንዱ የአፈናው ህግ ነው። ከዛ በኋላ የወጡት ህጎች እንደዛ አይነት ድጋፍ ከውጭ የማይገኝበትን ነገር፣ በተለይም ደግሞ ሲቪል ማህበረሰቡ ዲሞክራሲን፣ የህግ የበላይነትን፣ ሌሎች ጉዳዮችን በፍጹም እንዳያስተምር የተደረገበት ሁኔታ አለ። ዛሬ ያ ሁኔታ ተለውጧል ወይ? በእርግጥ የሲቪል ማህበረሰቡስ ከዛ ፍርሃት ወጥቶ ከዛ አፈና ወጥቶ እንደ አዲስ አሁን ባለው ሁኔታ ውስጥ ተሳትፎ ቀጣዩ ምርጫ ላይ ተገቢውን ሚና ሊጫወት ይችላል?
እንግዲህ ወደኋላ መለስ ብለን ስንመለከት የሲቪክ ማህበሩ እንዳልከው በተለይ በ democratization process ላይ ህዝብን በመቀስቀስ ላይ ከፍተኛ አስተዋጽኦ ነበረው። ግን የሲቪክ ማህበሩን እንቅስቃሴ ሊገታ የሚችል እርምጃ መውሰድ እንዳለበት መንግስት ስላመነ ምንም አይነት የዲሞክራቲክ ቅስቀሳ እንዳይደረግ በሲቪክ ማህበራት ላይ ከፍተኛ አፈና እንዳደረገ እናውቃለን። ከዛም ውጪ chamber ኡ በተለይ በዛን ጊዜ በተጫወተው role ምክንያት chamber ኡን መቆጣጠር እሱ መንግስት በሚፈልገው አይነት ምርጫዎችም ሆነ ሌሎች ነገሮች እንዲሄዱ ይረዳል ብሎ ስላሰበ ጫናው ቀጥሎ ነበረ። ከዛም አልፎ በግለሰቦች ላይ ያነጣጠሩ በተለይ የንግድ ህብረተሰቡን ለማሸማቀቅ የሚወስዷቸው ከፍተኛ እርምጃዎች ነበሩ። እሱን አቋም በተደረጉ ትግሎች ሰለባ የሆኑ ዜጎች አሉ፣ እኔንም ጨምሮ ማለት ነው። ቁም ነገሩ በግለሰቦች ላይ የሚደረገው ነገር ሳይሆን ቁም ነገሩ በሀገር ላይ ሊመጣ የሚችለው ጉዳት ነው በአሳሳቢነት ደረጃ መታየት ያለበት ብዬ አምናለሁኝ። ስለዚህ የግሉን ጉዳይ ወደ ጎን እናድርገውና በአጠቃላይ ግን በሀገራችን በሚደረገው ለውጥ ላይ የሲቪክ ህብረተሰቡ ተሳትፎ ምን መሆን አለበት፣ ምን ሊሆን ይችላል የሚል ነጥብ አንስተሃል እና እሱን ለመዳሰስ መጀመሪያ አሁን ያለው ለውጥ ወይም ደግሞ አሁን ያለው የኃይል አሰላለፍ ምን ይመስላል ብሎ ማየት የሚያስፈልግ ይመስለኛል። በጣም ከፍተኛ ችግር አለ። በአሁኑ ጊዜ የኢህአዴግ መንግስት እንደ መንግስት አልተቀየረም። የኢህአዴግ አመራር አስተሳሰብ ተቀይሯል። ይሄ የተቀየረ ኢህአዴግ አስተሳሰብ ከራሱ ከኢህአዴግ ውስጥ ተቃውሞ አለበት። ስለዚህ ዶክተር አብይ አሁን እያካሄዱ ያሉት ኢትዮጵያንና አንድነትን ማዕከል ያደረገ እርቅንና ሰላምን፣ ጥላቻን ያስወገደ እርቅና ሰላምን ያካተተ እንቅስቃሴ በኢህአዴግ ውስጥ ከፍተኛ ተቃውሞ አለበት። ከኢህአዴግ ውጭ ደግሞ እሳቸው በሚያደርጓቸው እንቅስቃሴዎች እንደዚሁ በተለይ በዘር ከተደራጁ ድርጅቶች ከፍተኛ ተጽዕኖ ይጠብቃቸዋል ብዬ እገምታለሁ። እሱም በዘር የተደራጁ ድርጅቶች ብቻ ሳይሆን I think ነገሩን ትንሽ ከፍ አድርገን ብናየው በአህዳዊ መንግስት እንዲኖር በሚፈልጉ ኃይሎች እና የፌዴራሊስት አመለካከት ባላቸው ኃይሎች መካከል እንደዚሁ ግጭትና ውጥረት ያለ ይመስለኛል። የፌዴራላዊ አመለካከት ያላቸው ራሱ ለሁለት ከፍሎ ማየት ይቻላል። አንደኛው በብሔር ላይ የተመሰረተ፣ በቋንቋ ላይ የተመሰረተ፣ በዘር ላይ የተመሰረተ የፌዴራላዊ ስርዓት የሚጠይቁ ሲሆኑ፣ ሌሎቹ ደግሞ የፌዴራላዊ ስርዓትን ይከተላሉ፣ ግን በዘር ወይም በቋንቋ መሆን የለበትም የሚል አመለካከት ያላቸው ይመስለኛል። ስለዚህ አሁን ሶስት ዘርፎች አሉ ማለት ነው። ከሶስት ውስጥ የዶክተር አብይ ሙሉ በሙሉ አህዳዊ ባይባልም በኢትዮጵያዊነት ላይ የተመሰረተ የተናበብን በሰላም የምንኖርበትን ስርዓት የሚጠይቀው አንዱ ሆኖ ሌሎቹ በአንጻራዊ መንገድ ይህንን የሚቃወሙ ኃይሎች ናቸው። ይሄ አመለካከት አለ። ሁለተኛ ከዛ ያለፈ ነገር ደግሞ በተለይ ባለፉት 27 ዓመታት ዘረኝነትን በአብዛኛው በህዝብ ዘንድ በመርጨት ትምህርት ቤት ጀምሮ ተማሪዎች ኢትዮጵያ ኢትዮጵያ ከማለት ይልቅ የየራሳቸውን ዘር ብቻ እንዲያመሰግኑ እና በዛ ላይ ብቻ ሀሳባቸውን እንዲያንጠለጥሉ በማድረግ ሰፊ የነበረውን የኢትዮጵያውያን አመለካከት በማጥበቡ ምክንያት የተፈጠሩ ሁኔታዎች አሉ። በዚህ ጊዜ ውስጥ በ17 ዓመት ውስጥ ሌሎች የተፈጠሩ የ interest group ደግሞ አሉ። እነዚህ ምንድነው? በዘረኝነት ላይ በተመሰረተ አደረጃጀት ምክንያት የኢኮኖሚ፣ የስልጣን እና ልዩ ልዩ ጥቅሞች ያገኙ ኃይሎች አሉ። እንግዲህ በአሁኑ ጊዜ የአመለካከት ለውጥ በህዝብ ዘንድ እንዲመጣ ማድረግ የግድ አስፈላጊ ይላል። ይህንን የአመለካከት ለውጥ በማምጣት ላይ የሲቪክ ድርጅቶች ከፍተኛ አስተዋጽኦ ይኖራቸዋል ብዬ እገምታለሁ። In fact ይሄንን አመለካከት በህዝብ ዘንድ ብቻ ሳይሆን፣ በወጣቱ ዘንድ ብቻ ሳይሆን በ political elite ኡም ላይ፣ በፖለቲካ ሰዎችም ላይ የአስተሳሰብ ለውጥ እንዲመጣ ማድረግ ይጠበቃል። ይህንን ደግሞ ፖለቲካ አጀንዳ የሌላቸው የሲቪክ ማህበራት ሊሰሩት ይገባል እና ይህንንም ለማድረግ ችሎታ፣ ብቃቱ፣ አመለካከቱ ያላቸው የህብረተሰብ ክፍሎች አሉ ብዬ እገምታለሁ። አሁን የዶክተር አብይ አመራር የሲቪክ ድርጅቶችን በሚመለከት ምን አይነት መመሪያ እንደሚያወጣ የማውቀው ነገር የለኝም። ግን ከአጠቃላይ አካሄዱ ስመለከት በጣም positive የሆነ የሚረዳ ወይም ደግሞ ይሄንን ነገር የሚደግፍ፣ በኢትዮጵያ ውስጥ ለውጥ እንዲመጣ ሊያግዙ የሚችሉ ኃይሎችን የሚደግፍ ይሆናል ብዬ እገምታለሁ።
አቶ ብርሃነ፣ እንግዲህ ቀደም ሲል የነበረው ተጽዕኖ አለ፣ ፈጠረው ፍርሃት አለ። በአንድ በኩል እንግዲህ ከዛ በኋላ የተደረገውን የምርጫ 2002 ሙሉ ለሙሉ 100% አሸንፈናል የተባለበትን ምርጫ ማየት ይቻላል እና እዛ ላይ እንግዲህ ያው በሲቪል ማህበረሰብ የሚንቀሳቀሱ ከዛ ፍርሃት የመጣ ይመስለኛል ሙሉ ለሙሉ ምርጫውንም ትክክል ነው ብለው የደገፉ አሉ የሀገር ውስጥ ሲቪል ማህበረሰብ ድርጅቶች። እና ከዛ ፍርሃት ወጥቶ ሲቪል ማህበረሰቡ ተገቢውን ሚና የሚጫወትበት ሁኔታ ይኖራል ወይ? አሁን ባለው ተጨባጭ ሁኔታ እንግዲህ ምናልባት የህጉ መሻሻል አንድ ነገር ነው፣ እናሻሽላለን የሚል ተስፋዎች አሉ። የህጉ አፈና የሚሻሻል እንኳን ቢሆን ከዛ ፍርሃት ወጥቶ ገዢውን ፓርቲ ብቻ የመደገፍ አዝማሚያ ወጥቶ ትክክለኛ ገለልተኛ የሆኑ ድርጅቶችን ማግኘት የሚቻልበት ሁኔታ ይኖራል ወይ?
እንደው ጠቅለል አድርጌ ሳስቀምጠው ህዝብ ከስጋት እና ከሀሳብ እስራት ነፃ ወጥቷል ወይ የሚል ጥያቄ ይመስለኛል። እኔ እምነት አዎ ነው የምለው። ህዝብን ጠቅላይ ሚኒስትሩ በፓርላማ ካደረጉት ንግግር ጀምሮ ህዝቡ ላይ ከፍተኛ የሆነ የመንፈስ የሀሳብ ነፃነት እና ተስፋ በሀገር ላይ ተስፋ እንዲያደርግ የሚያስችል ሁኔታዎች ተካሂደዋል። በሺዎች የሚቆጠሩ እስረኞች ጭራሽ ይፈታሉ ተብሎ ያልታለሙ እስረኞች ይደመሰሳል ወይም ደግሞ በቀላሉ ይሸርሸራል የማይባል የፖለቲካና የወታደራዊ እንዲሁም የጸጥታ ተቋም ህዝብ በሚፈልገው አቅጣጫ እንዲሄድ መደረጉ፣ እነዚህ ሁሉ ነገሮች ስናያቸው አዎ ተስፋ የሚሰጥ ነገር አለ። አዎ ሰው ያለ ፍርሃት ሊገባበት ይችላል፣ ፓርቲዎችም ያለ ፍርሃት ሊወዳደሩ ይችላሉ ማለት እንችላለን በአጠቃላይ። ነገር ግን እነዚህ እስካሁን ተፈጸሙ የምንላቸው ጉዳዮች ተቋማዊ አይደሉም። በአስተዳደራዊ ውሳኔ በህግ ሳይሆን በአስተዳደራዊ ውሳኔ የተሻሩ ህጎቹም ማለት ነው የተሻሩ ናቸው ብዬ እገምታለሁ። ይሄ ደግሞ በግለሰቦች ፍላጎት ላይ የተመሰረተ ነው። ህጋዊ አቋም ሳይሆን በግለሰቦች ፍላጎት ላይ የተመሰረተ ነው። So የዶክተር አብይ መልካም አመለካከት እስካለ ድረስ እና አካባቢያቸው ያሉ ሰዎች ይህንን እስከደገፉ ድረስ ነገሩ ተግባራዊ ሊሆን ይችላል። በአንድ ወይም በሌላ ምክንያት ይሄ ሴናሪዮ ከተቀየረ ግን ተመልሰን እዛው ዘጭ እንላለን የሚል ፍራቻ አለኝ። ስለዚህ መጀመሪያ ነገር ስለ ምርጫ ስናስብ ምርጫ የኢትዮጵያን ፖለቲካ ትክክለኛ አቅጣጫ እንዲይዝ የሚያደርገው፣ የኢትዮጵያን ሕዝብ ፍላጎት የሚያሟላ፣ የኢትዮጵያ ሕዝብ እድገቱን በመለጠው መሪዎች እንዲመራ የሚያደርግ ስርዓት ነው ብዬ ገምታለሁ። ግን ይሄንን ስርዓት ለማድረግ ደግሞ የጠቅላላ እንቅስቃሴው ማለት ነው ሀገር ውስጥ ያለው ለውጥ የመጨረሻ ግብ የሚሆነው የፖለቲካ ግቡ ህዝብ የፈለገውን ሰው እንዲመርጥ መቻል ነው። ይሄንን ህዝብ እንዲመርጥ ለማስቻል ነፃ የሆነ የምርጫ ቦርድ ያስፈልጋል። ነፃ የሆነ የምርጫ ቦርድ እንዲኖር ነፃ የሆነ የፖለቲካ ስርዓት፣ ነፃ የሆነ የፍርድ ቤቶች፣ ነፃ የሆነ ፕሬስ የመሳሰሉት ነገሮች ያስፈልጋሉ። ስለዚህ እነዚህ ባልተገነቡበት ሁኔታ በነፃነት ያለ ፍራቻ ቅድም ያልከው